ሰላም ሰላም ውድ የአትሮንስ ሚዲያ ተከታታዮች፣ እንደምን አላችሁ? እንደምን ሰንብታችኋል? በዛሬው ዕለት የምናቀርብላችሁ ፕሮግራም በእውን ግብረ ሰዶማዊነት መቼ ጀመረ፣ ከመጽሐፍ ቅዱስ አንጻርስ ምን ይመስላል የሚለውን ርዕስ እናይላችኋለን። በዘፍጥረት ምዕራፍ 20 ላይ ያው በጥንትም ጀምሮ ይህ ግብረ ሰዶማዊነት እንደነበረ መጽሐፍ ቅዱስ ይነግረናል። ይህም የጀመረው ከጥንት ጀምሮ እንደነበረ፣ ይህም በዘመነ ኦሪት ሁሉ እንደነበር በመጽሐፍ ቅዱስ ላይ ተጽፎ እናገኘዋለን። ለመጀመሪያ ጊዜ በግብረ ሰዶማዊነት በምናይበት ጊዜ በዘፍጥረት ምዕራፍ 6 ላይ እንዲህ ተብሎ ተጽፎ እናገኘዋለን። ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ተወለዱላቸው። የእግዚአብሔርም ልጆች ሴቶችን ባዩ ጊዜ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ ለዘላለም በሰው ላይ አይኖርም፣ እርሱ ሥጋ ነውና፣ ዘመኖቹም 120 ዓመት ይሆናሉ። በዚያም ወራት ንፍሌም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ልጆች ባገቡ ጊዜ ልጆችን ወለዱ። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በመፍጠሩ ተጸጸተ ይለናል። ይህ እንግዲህ በዛን ዘመን መጽሐፍ ቅዱስ ላይ በዘፍጥረት ምዕራፍ 6 ላይ በተለይ ደግሞ አንዳንድ መጽሐፈ ሄኖክ ላይ በምናይበት ጊዜ መላእክት ከሰማይ ወርዶ ከሰዎች ጋር እንደተባዙ፣ ከዛም በኋላ የተለያዩ አጸያፊ ነገሮችን እንዳካሄዱ ይነግረናል። በተጨማሪ ደግሞ በዘፍጥረት 20 ላይ እንዲሁም ሰዶምና ገሞራውያን የተባሉ ሕዝቦች በሎጥ፣ ሎጥ ማለት የእግዚአብሔር ሰው ነበረ። በሱ አካባቢ የሚኖሩ ሰዎች ምን ያህል ከፍተኛ ግብረ ሰዶማውያን እንደነበሩ በዛ ዘመን ተጽፎ እናገኘዋለን። እና እነዚህ የግብረ ሰዶማዊ ነገሮች ከጥንት ጀምሮ እንደነበረ ያስረዳናል። በተጨማሪም በሐዲስ ኪዳን ላይ ተጽፎ የምናገኘው በአንደኛ ጢሞቴዎስ ምዕራፍ 4 ላይ እነዚህ በሐሰተኛ መንፈስ እየተመሩ ጋብቻን ይከለክላሉ ብሎ ገልጾ እናገኘዋለን ማለት ነው። ይህንንም አስመልክቶ አባ ገብረ ኪዳን እንደሚከተለው ይነግሩናል።
አሜሪካ ትምህርት ቤት ላይ ስርዓተ ትምህርት ሆኖ ይሰጣል። ስርዓተ ትምህርት ተቀርጾለት ግብረ ሰዶማዊነት ትምህርት ቤት ላይ ይሰጣል። በትምህርት ደረጃ ልክ ሀ ለ ተብሎ እንደሚሰጥ ህጋዊ ትምህርት ተደርጎ ይሰጣቸዋል። ይህ ብቻ አይደለም። ግብረ ሰዶም የሚፈጽሙና ሰዶማዊነትን የተቀበለ ሰውን ሰላም ሳይሉ ማለፍ ራሱ ማሸማቀቅ ነው ተብሎ ያስጠይቃል። በዓለም ላይ የሚነሱ ስግብግብ
በአሁኑ ዘመን ማለትም modern period በምንልበት ጊዜ በዘመኑ ወይም በአሁኑ ዘመን ማለት በተለያየ ምክንያት ግብረ ሰዶማዊነት እየተስፋፋ ይገኛል። እነዚህም ሁለት አይነት አሉ። ለምሳሌ ሴት ለሴት መጋባትን ማበረታታት፣ ወንድ ለወንድ መጋባትን ማበረታታት። ይህ ፈጽሞ ከእግዚአብሔር ዓላማ የተቃረነ ዓላማ ነው። ምክንያቱም እግዚአብሔር ወንድና ሴት አድርጎ ሲፈጥር የሰው ልጅን እንዲባዙ መሬትንም እንዲሞሉ ነው እንጂ ነጠላ ሆኖ እንዲቀሩ አይደለም። ይህ አካሄድ ከእግዚአብሔር አካሄድ የተቃረነ ነው። ነገር ግን የተለያዩ ሽፋኖች አሉት። ሽፋኖች ይካሄዱበታል። ይኸውም የሴቶች መብት፣ የግለሰብ መብት ወዘተ የሚሉ ሽፋኖች ይካሄዱበታል። Feminist movement የምንለው ወይም ደግሞ ሴታዊ እንቅስቃሴ በሁለት ይከፈላሉ። እውን ነው፣ የሴቶች መብት መከበር አለበት። ነገር ግን ከዛ ያለፈ አንዳንድ ነገሮችም ይጠይቋሉ። በዋነኝነት የሴቶች እንቅስቃሴን የሚያካሂዱ ሰዎች ወይም ግለሰቦችም ሆኑ ቡድኖች በሁለት ይከፈላሉ። እነዚህም liberal feminist movement እና radical feminist movement እንለዋለን። እነዚህ liberal feminist movement የምንላቸው ወይም ደግሞ ነፃ ሴቶችን ነፃ ማድረግ ማለት እኩል የስራ እድልን፣ እኩል ከወንድ ጋር ሰርቶ መኖርን፣ እኩል በዚህ ዓለም ላይ ወንዶች የሚያገኟቸውን ማንኛቸውንም መብቶች ማግኘት የመሳሰሉትን ጥያቄዎች የሚያቀርቡ feminist liberal movement እንላቸዋለን። ሌላ ደግሞ ከዚህ ተቃራኒ አሉ። እነዚህም የሴቶች መብት ሊከበር የሚችለው ስር ነቀል ለውጥ ሲመጣ ነው ይላሉ። ወይም radical feminist movement እንላቸዋለን። እነዚህ radical feminist movement የምንላቸው ወይም ደግሞ ስር ነቀል ሴታዊ እንቅስቃሴዎች የምንላቸው ሴቶች ሁለመናው አሁን ያለው የዓለም ስርዓት ወይም structure እንደ አዲስ ከተቀየረ ነው። ጥያቄያቸው እጅግ በጣም ብዙ ነው። ይኸውም ለምሳሌ እግዚአብሔርን እስከ መፈታተን ይደርሳል። እግዚአብሔር ለምን በወንድ ጾታ ተጠራ? መላእክትስ ለምን በወንድ ጾታ ይጠራሉ? በሴት ለምን አይጠሩም? የሚሉ እና ሌሎችም ደግሞ የክህነት ጥያቄ የሚጠይቁ አሉ። ለምሳሌ ከጥቂት ዓመታት በፊት አንድ የካቶሊክ pope ወይም ዋና ኃላፊው ጳጳሱ ከስልጣን ለቀዋል። አንደኛው ከስልጣን እንዲለቁ ካደረጋቸው መካከል ሴቶች ክህነት ይሰጣቸው የሚል እንቅስቃሴዎች በመብዛታቸው እኔ በዚህ በስልጣን ላይ ሁኜ በፍጹም ይህንን አይነት ውሳኔ አላካሂድም በማለታቸው ከዛም ለመሸሽ ሲሉ ስልጣናቸውን ወይም pope ነታቸውን ለቀው ሂደዋል። Pope ቤኔዲክት ነበር የሚባሉት ማለት ነው እሳቸው። እና እነዚህ ነገሮች አሉ። ይህንን የሰብአዊ የሴቶች ወይም የግለሰብ መብትን በማክበር በሚል ሽፋን ስም ነገር ግን የእግዚአብሔርን አሰራር እና ምድርን የሚያረክሱ ስራዎች በመካሄድ ላይ ይገኛሉ። እና ሁላችንም ነቅተን በመጠበቅ በዓለም ላይ የሚካሄዱ አላስፈላጊ የሆኑ እግዚአብሔርን የሚያስቀይሙ የምድርን ነገር የሚያበላሹ ነገሮችን በመቃወም ነቅተን በመጠበቅ ሁላችንም ኃላፊነት አለብን ማለት ነው። ሚዲያችን share፣ like እና subscribe በማድረግ ይቀላቀሉን። ደህና ይዋሉ።